በጉራጌ ዞን የሚገኙ ባህላዊና ሃይማኖታዊ እሴቶችን ጠብቆ ከትውልድ ትውልድ ማስተላለፍ እንደሚገባ ተገለጸ። በክልሉ የሚገኙ የመልካም አስተዳደር ችግሮችን ለመፍታት የዞኑ እሴቶችን ጠብቆ ለማቆየት ርብርብ ማድረግ እንደሚገባም ተገልጿል። በዚህ ጉዳይ ላይ ተጨማሪ አለን። የጉራጌ መስቀል በዓል የብሔረሰቡ ባህላዊ እሴቶች መገለጫ የሆነ ሃይማኖታዊና ባህላዊ በዓል ሲሆን የአብሮነትና የአንድነት መሰረት መሆኑም ይነገራል። የመስቀል በዓል ከሚከበርባቸው ክልሎች አንዱ የጉራጌ ዞን ሲሆን የዞኑ ሕዝቦች ጠብቀው ያቆዩቸውን የባህል እሴቶች ከትውልድ ወደ ትውልድ እንዲሸጋገሩ መስራት እንደሚጠበቅባቸው የደቡብ ክልል ምክትል ርዕሰ መስተዳደር አቶ ኤልያስ ሽኩር ገልጸዋል። በክልሉ የሚገኙ ሀብቶችና አማራጮችን በመግለጽ በተለይም ትውልደ ኢትዮጵያውያንና ዲያስፖራው የክልሉን እምቅ አቅም ለማውጣት ርብርብ ማድረግ እንደሚገባቸው ኃላፊው ጥሪ አቅርበዋል።
የዞኑ ተወላጅ የሆናችሁ ባለሀብቶች ሁሉም የሀገሪቱ አካባቢ ሀገሬ ነው ብለው ማልማቱ የሚደነቅ ቢሆንም፣ ወደ ዞኑ መለስ ብሎ በኢንቨስትመንትና በተለያዩ የስራ መስኮች አካባቢ ማልማትና መቀየር የግድ የሚልበት ጊዜ ሲሆን፣ ለዚህ በየደረጃ ያሉ የመንግስት መዋቅሮችና በየደረጃ ያሉ ተወላጅ አመራሮች የጉራጌ ልማት ማህበር ከወትሮ በተለየ መልኩ ኃላፊነት ወስዶ መስራት ይጠበቅባቸዋል።
በዞኑ የተጀመሩ የኢኮኖሚና ዲፕሎማሲያዊ ለውጦች ተጠናክረው መቀጠላቸውን የገለጹት ኃላፊው ሁሉም የህብረተሰብ ክፍል ለውጡን ለማስቀጠል እንዲችል ከመንግስትና ከሚመለከታቸው አካላት ድጋፍ እንደሚያስፈልግ ነው የተናገሩት።
የዞኑ ህዝቦች በጋራ የገነቧቸውና ያካበቷቸው ጠንካራ እሴቶቻችን በማስፋትና በማጠናከር ለውጡ ተከትሎ የመጡ መልካም እድሎችን የማፋጠንና ያጋጠሙ ተግዳሮቹን በጋራ ተቋቁሞ ስጋቶቹ ወደ ድል የመቀየር ኃላፊነት ይኖርብናል።
በደቡብ ክልል በአንዳንድ አካባቢዎች እየታዩ ያሉ የመልካም አስተዳደር ችግሮች ህብረተሰቡ ላይ ችግር እየፈጠሩ መሆኑን የገለጹት ኃላፊው ችግሩን ለመፍታት ወጣቶች፣ የሃይማኖት አባቶችና የሚመለከታቸው ጥረት ማድረግ አለባቸው በማለት ጥሪያቸውን አስተላልፈዋል።
በአንዳንድ አካባቢዎች እየታዩ ያሉ የመልካም አስተዳደር ችግሮችና ያለመግባባቶች የመፍታት የሁላችንም ኃላፊነት መሆኑ ተረድታችሁ በእነዚህ አካባቢዎች ወደ ቀድሞ አብሮነት፣ መተሳሰብና ሰላም እንዲመለሱ ወጣቶች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች እና ምሁራን የእያንዳንዱ ማህበረሰብ ከፍተኛ ኃላፊነት መሆኑን አውቃችሁ ኃላፊነት ልትወስዱ ይገባል።